ልመሰክር የፈለኩበት ነገር ሆዴ ውስጥ በሽታ ነበር። ያንን በሽታ መድኃኒት እየተባለ ብዙ ጊዜ ሞክሬ ነበር። ከዚህ የሆነ ሰው ነበረ፣ ኮንፈረንስ ከአርብ እስከ እሁድ ድረስ ይኖራል፣ መጥተህ እዛ ብትገለገል ምን አለበት ብሎ ላኩኝ። እሺ ብዬ መጣሁ። ወዲያውኑ ነው የመጣሁት። መጣሁ፣ አርብ ጀምሬ እስከ እሁድ ድረስ ኮንፈረንስ ተካፍያለሁ። እዛ ውስጥ በጭንቀት ነው የተካፈልኩት። እዛ አካባቢ ነው የተቀመጥኩት። ሆድ በሽታ የታመሙ ሰዎች ወደዚህ ስፍራ እንዲመጡ ተባሉ። መጣሁ። ሆዴን እንደዚህ እያዝኩ ነው የመጣሁት። አሁን ሰውነቴ ሲያምር አያችሁ እንጂ ሆዴ እንዲህ ብሎ አብጦናል። ክብር ለኢየሱስ ይሁን። አሜን። እና ጌታ ሁሉን ይችላል። እና ያልታየም ለእናንተም ያልታየ ለእኔ ያልታየው ነገር እግዚአብሔር ያያል። ጌታ ይህንን እችላለሁ፣ እኔ እሰራለሁ፣ ውስጥ ያለውን አወጣለሁ ብለዋል። ምንም ችግር የለም ትድናለህ አለና ውሃ ሰጠኝ ጸልዮ። ያንን ውሃ ጠጣ። ክብር ለኢየሱስ ይሁን። ውሃ ከጠጣ በኋላ ቅዳሜ ነው፣ እሁድ ዋል። እሁድ ከሰዓት ደግሞ እንደዚሁ ተጸለይኩ። ከተጸለይኩ በኋላ ፕሮግራም ካለቀ በኋላ ያደርኩበት ቤት ነው። ሄጄ እዛ አድሬ በንጋታ ወደ ቤት ተመለስኩ። ከውስጤ ወጣ። ነፍስ ያለ ነገር ነው። በአንድ ጎን ደም ነው፣ በአንድ ጎን ምግል ነው። አሁን ያሳያሉ። በአንድ ጎን ምግል፣ በአንድ ጎን ደም፣ በኋላ በኩል ወረቀትን ይመስላል።
ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። እስቲ ደስ ያለ ሰው ለጌታ ለኢየሱስ ከዚህ
ክብር ይሁንለት ለጌታ።
እና በጣም ድንቅ ምስክርነት ነው። ወደዚህ በዚህ ህመም ውስጥ ሆኖ ወደዚህ ከማምጣቱ በፊት ምን ያህል ዓመት ነው በዚህ በሽታ የታመሙት?
የታመምኩት በመጀመሪያ ያመመኝ እግሬ ነው። እግሬ፣ ሁለተኛ ላይ ሆዴ ላይ። አሁን እግሬም ተፈወሰ፣ ሆዴም ተፈወሰ። በፊት ወደ 2 ወር ሆነ።
2 ወር ሙሉ።
2 ወር ሙሉ። አዎ።
እዚህ ተጸልዮ ከሄዱ በኋላ ልክ ይሄ ውሃ ተጸልዮ ከተሰጠ በኋላ ከሄዱ በኋላ ያ ህይወት ያለው ነፍስ ከውስጣቸው ወጣ። እስቲ ቆይ ፎቶ ወገኖች በጣም የሚገርም ነው።
ሃሌሉያ።
ይሄን ለማመን ይከብዳል። 2 ወር ሙሉ በየሐኪም ቤት ሄዶ መፍትሄ ያላገኘው ሰው አምኖ እዚህ ቤት መጣ። ከቴፒ እስከዚህ መጥቶ እግዚአብሔር ይሄንን ጉዳይ ይችላል ብሎ እዚህ መጥቶ እግዚአብሔር ይሄን ያህል በጣም የሚገርም ነው። በጣም ትልቅ ነገር ነው። ከውስጡ ላይ የወጣው ነገር ኢየሱስ ጌታ ነው። ይሄ እንትን ለማለት ኢጤ ለማለት በጣም ይከብዳል። በጣም ትልቅ ነው እና እዚህ መጥቶ ተጸልዮ ከሄደ በኋላ ይሄ ነገር ከሆድ ውስጥ ከአባታችን ውስጥ ወጣ። ከዛ በኋላ ተፈውሻለሁ ያለ ነው እና ይሄን የሰራው ማን ነው? የሰማይ አምላክ እግዚአብሔር ነው። ለዚህ ጌታ ክብር ያለ ሰው ኢየሱስ ጌታ ነው።
ክብር ይሁንለት ለጌታ።
ኧረ እልልታ ያለ ሰው ለኢየሱስ
ጩኸት ያለው ለናዝሬቱ ለኢየሱስ ክብር ይገባዋል።
ሃሌሉያ።